እና ኢየሩስን ወደ መድረክ እጋብዛለሁ።
በመጀመሪያ እድሉ ስለተሰጠን እናመሰግናለን። እኔ ቢታንያ ሰለሞን እባላለሁ። የመጣነው ከፓላስ ካምፓስ ነው። እኔ የሰባተኛ ክፍል ተማሪ ነኝ። ጓደኛዬ ደግሞ
እኔ ደግሞ ኢየሩሳሌም ደረጀ እባላለሁ። የመጣሁት ከኤሎን ትምህርት ቤት ሲሆን ሰባተኛ B ነኝ።
እሺ፣ ዛሬ የምናቀርብላችሁ ስለ ኤሎን፣ ስለ ምግባር እንዲሁም ስለ ሰብአዊነት ኤሎን እንዴት እንደሚያስተምር እናቀርብላችኋለን።
የሰው ዋጋ እየቀነሰ የዶሮና የእህል ዋጋ እየጨመረ ሲመጣ
ኤሎን ከሁሉም በፊት ሰውነት የሚቀድም መሆኑን የሚያስተምር፣
ለውሻ ቡችላ እየተሰጠ ሰውን ግን በነፃ የሚፈልግ ሲታጣ ዘመኑ መክፋቱ
ዘመኑ እንዳይከፋ ትውልዱም እንዳይበላሽ ኃላፊነት ተሰምቶት ሰብአዊነትና ስነ ምግባርን የሚያስተምር፣
ስለ ብርቅዬ እንስሳት ብዙ ሰዎች ይናገራሉ። በምግብ እጥረት ስለሚሞቱት ወገኖቻችን የሚናገር ሲጠፋ
ቅንጅት በመፍጠር ለሰዎች መድረስና ሰዎችን መለወጥ ትችላለህ የሚለውን ተጽዕኖ ፈጣሪ ሰው ለማፍራት የተነሳ፣
ስለ ጠፈር ሳይንስ ብዙ እየተወራ ምድሪቷ መተራመሷን ያስተዋለ ሳይኖር
ኃላፊነት ወስደን በምድር ላይ ያለውን ትርምስ የመጨረሻውን ስኬት በአእምሯችን አስቀምጠን ስኬታማ እንደምንሆን የሚያስተምር፣
ስለወደቁ ሐውልቶች ብዙ ሰዎች ይናገራሉ። መንገድ ላይ ስለወደቁት ወገኖቻችን የሚናገር ሲጠፋ
ከድህነት በፊት ሰውነት የሚቀድምና ሰውነት የተሻለ ዋጋ ያለው መሆኑን የሚያስተምር፣
ውሾችና ድመቶች አልጋ ላይ እንዲዘሉ እንደፈቀድክ ሁሉ ድሆች ግን የግቢ ድንጋይ ላይ ሲቀመጡ ደስ ላይል ሲቀር
ሰው ማለት አብስሎ ሰርቶ የሚበላ ሳይሆን ሰብአዊነትን የሚተገብር ነግ በኔ ብሎ የሚኖር መሆኑን የሚያስተምር፣
የፈጣሪ ስዕል እያልክ ስትስል ራሱ ፈጣሪ አክብሮ የፈጠረውን ሰው ረግጠህ በማለፍ
ሁልጊዜም ከስነ ምግባር ምሰሶዎች መካከል አንዱ የሆነውን ሰውን ማክበር የሚለውን ለማስተማር ቆርጦ የተነሳ፣
ከእነዚህ አፍና ልብ ከተለያዩ ቲያትረኛ ማንነት ውስጥ እየኖረ
በመጀመሪያ ተነሳሽነቱን ውሰዱ፣ እቅድ ይኖራችሁ፣ ቀዳሚ ነገሮችን አስቀድሙ፣ በሁለቱም ወገን አሸናፊ የምትሆኑበትን መንገድ አስቡ። ቅድሚያ ሌሎች እንዲረዷችሁ ሳይሆን እናንተ ለመረዳት አስቡ። ቅንጅት መፍጠርና መጋዙን መሳል።
እነዚህ ሰባቱ የተዋጣላቸው ልጆች ልማዶችን ከማስተማር በተጨማሪ
በሕይወት ክህሎትና በስነ ምግባር ትምህርቶችን አንድ ላይ በማቀናጀት ተማሪዎችን ለመለወጥ የተነሳ፣
መልካም ስነ ምግባርና እውቀትን ሁሉ ስለረዳችሁ እናመሰግናለን።
መልካም ስነ ምግባር ዓለምን ይለውጣል።